እስኪ ይህቺን ፎቶ።
Oh my God፣ ኮሎኔል ማን ነው? ለካ ኮሎኔል ሌላ ሙያ ነው፣ ሌላ ማዕረግ ነው ያለ።
ጀርባ ለጀርባ ጀርባ ለጀርባ ሶስት ናቸው እዚህ ጋር።
ኦ ሶስት ነን።
ያው እዛ ጋር ይኸውልህ።
ሶስተኛውን ምን ላድርግበት እባካችሁ?
ሶስተኛው እስቲ ለየት እናድርገው።
ሶስተኛው
እስቲ ያቺ የሱፏ ብዙ እንትን ያላት ይመስለኛል። ሱፏ ምንድን ነበር የምትሰራው? ሱፍስ የለበስከው ለምን ነበር? ድጋሚ ከጀርባም ያሉት ነገሮች የምትነግረን ነገሮች በጣም ለውጥ አለ። በጣም ተለይተሃል።
ከ15 ቀን በፊት የዚህን ሱፍ ባለቤት አግኝቼ ምሳ ተገባብዘን ወንድሜ እወድሃለሁ ብዬ ብዙ የሆድ የሆዳችንን አውርተን ተለያይተናል። ስም ማንሳት አይጠበቅብኝም።
የሱፉ ባለቤት ካል
ወላይታ ሶዶ ንግድ ኢንዱስትሪ ላይ ነው አሁን የሚሰራው። እችን ለ accounting business ነው ያጠናሁት። Accounting ነው የተማርኩኝ። ለምርቃቴ ሱፍ ማሰፊያ አጥቼ በተመሳሳይ ቀን ነበረ ምርቃታችን። So እሱ ከቤተሰቦቹ ጋር ፎቶ አንስቶ ምን ብሎ ጨርሶ ለኔ አምጥቶ ሰጥቶ ለብሼ ነው ይሄን ፎቶ የተነሳሁት።
የሚገርም ነው። በጣም የሚገርም ነው
ፎቶ ስቱዲዮ ሄጄ ይሄ ለምርቃቴ ነው እና ከጓደኛዬ ተውሼ የለበስኩት ሱፍ ነው።
ታሪክ። እንግዲህ እንደዚህ የሚነገር ታሪክ ሲኖር
አሁን አራት አምስት ሱፎች ቤት ውስጥ ያሉት የዚችን ሱፍ ያህል ደስታ አይሰጡም።
በትክክል ብዬ አስባለሁ።
ስለዚህ መሳቅ አለብኝ።
እንዴት ነው ማልስቀው? ብስቅ ለምን ይገርማችኋል?
እውነት ነው። ቆንጆ interview ነው ይሄኛው interview ለኔ። አሪፍ አሪፍ ነገሮችን ጥሩ ነው።
እኛም ደስ ብሎኛል በጣም።
ያው እኛ ሰዎች ሰነፍ መሆናችን ምንድነው ብዙ ጊዜ ዞር ብለን እነዚህ አይነት ነገሮችን ማየት ማስታወስ አንፈልግም። ያው እኔ በእርግጥ እንደዛ አይነት ሰው አይደለሁም። በተለይ ያንን ጊዜ ሳስበው አንስቼ ሳወራ ነው ኩራትም ደስታ የሚሰማኝና እንደዛ አይነት ሰው ባልሆንም በመሃል በመሃል ግን ሰውነት ትዘናጋለህ፣ ትረሳለህ። እኔ ደግሞ በቃ ዛሬ ደግሞ በደንብ እንደገና ስላስታወስከኝ እግዚአብሔር ይስጥልኝ።
እኛም እናመሰግናለን። በጣም በጣም ደስ የሚልም የህይወት ታሪክ ነው ያለህ፣ ለሌሎችም ይተርፋል፣ ሌሎችም የሚማሩበት ነው። ምንም አይነት ፈተና ውስጥ ቢሆኑ ግን እንዲህ አይነት ደግሞ አለ።
እውነት ነው። ማለፍ ይቻላል። ይሄን ቀን ማሰብ ነው።
ራሳችንን አንጉዳው ነው ያ ቀን እስኪመጣ ድረስ።
እውነት ነው፣ እውነት ነው። እባክህን ምን ታስታውሰኝም ከዚህ በኋላ ድሮ በዚህ ጥርስ ይሳቀቅ ነበር፣ ዛሬ እንጀራ የሆነው ይሄ ጥርሳ ምናምን ብለውኝ ያውቃሉ። ይሄ የኑሮ ሁኔታም በጣም ዝቅ ያለ ከሆነ ጥሩ ያላቸው ሰዎች ያገሉሃል። ያ mentality አይምሮ ላይ መጥፎ ነገር ይጭራል። በእነዚህ በተለያዩ ምክንያቶች እንደ ሰው ራሴን ቆጥሬ ፎቶ አልነሳም። ትምህርት ቤት ጉርድ ፎቶ ስንጠየቅ ሁሉ ይጨንቅኛል። ተኮሳትሬ ነው የምነሳው፣ እየሳኩ ነው የምነሳው። እውነት ሰው ብዙ ነገር አይምሯችን ላይ ያው በዙሪያ አካባቢ ላይ ያሉ ነገሮችም የሚጭኑብህ የሚፈጥሩብህ ነገር አለ። ልክ ናቸው ብለህ አምነህ ተቀብለህ አንተ ራስህ ላይ ደግሞ የምትጭናቸው negative የሆኑ ነገሮች አሉ። ስለዚህ እኔ እያንዳንዷን የልጅነት ጊዜን የሚያስታውሰኝ ፎቶ ቢኖረኝ እንደኔ የታደለ አልነበር።
በጣም በጣም በዚህ አይነት እነዚህም ነገሮች ምን ያህል እያስደሰቱክ እንደሆነ ያው ተመልካቾቻችንም እያዩት ነው በደንብ።
አዎ በጣም አዎ እውነት
ደስ ይላል። በጣም በጣም ነው የምናመሰግነው። ህይወትህ በጣም የሚያስተምር ነው፣ ለብዙዎች የሚተርፍ ነው። ከልብ እናመሰግናለን።
ዴቪ thank you, thank you።
እሺ፣ ስለ ፈገግታ እያወራን ነው። ከፈገግታ ጀርባ ደግሞ ያሉትንም እውነታዎች እያነሳን ነው።
እሺ።
ስትናደድስ ግን ምንድን ነው የምታደርገው? እስኪ በጣም ይሄ ጫፍ የወጣ ንዴት ላይ ስትደርስ ሌላውን ብቻ የተለያየ ሰው አንተ ጋር እንዴት ነው?
አዎ እኔ ያው ቶሎ ተናደድኩ በሚል እርምጃ ውስጥ የምገባ ሰው ስላልሆንኩ በተቻለኝ መጠን እታገሳለሁ። ግን ከአቅሜ በላይ ሲሆን ውስጤን ነው የምጎዳው። እንደዚህ ከላይ የሚታይ ነገር አላረግም። ምናልባት መደባደብ ሊሆን ይችላል፣ ግን እሱንም ካረኩ በኋላ የሚጸጽተኝ አይነት ሰው ነኝ። በጣም ነገሮች እንትን መሆን አለባቸው። በጣም አቅሜን፣ ስሜት ያለኝን የመጨረሻውን ትዕግስቴን መፈታተን አለባቸው እንደዛ አይነት እርምጃ ውስጥ ለመግባት። ግን በቃ በተቻለኝ መጠን መሸሽን ነው የመጀመሪያ እርምጃ ማድረገው። ከዛ አካባቢ ዞር ማለት፣ ስልክ መዝጋት፣ በቃ ዞር ማለት።
ከሰው መራቅ።
ምናልባት ሰው በቃ ይሄ ልጅ ራሱን ሊያጠፋ ነው ወይ ምናምን ሌላ እርምጃ ሊወስድ ነው ያሰበው ብሎ ሊረበሽ ይችላል። እኔ ግን በቃ ዞር ማድረግ ብቻ፣ ከዛ አካባቢ ያንን ነገር የሚያስታውሰኝ ነገር እንዳይኖር ማድረግ በቃ የመጀመሪያው እርምጃ የሱ ነው።
በጣም ደስ ይላል።
አዎ፣ መሸሽ።
ሌላው ደግሞ እንግዲህ የተለያዩ መድረኮች ላይ ግጥም ስታቀርብ አይሃለሁ እና አስጌ እንዴት ነው? ሌላም ደግሞ አለው ወይ ችሎታ? ገጣሚ ነህን በለው ወይስ እንዴት ነው?
ያው
ትጽፋለህ?
አሁን አስጌን ይህን ሙዚቀኛ ዘፋኙን፣ ዳንሰኛውን፣ ባለፈገግታውን አስጌን የሰራው ወይም እዚህ ሙያ ውስጥ እንዲገባ ያደረገው የመጀመሪያው ሙያዬ ግጥም መጻፍ ነው። በልጅነቴ ሁለተኛ፣ ሶስተኛ ክፍል፣ አራተኛ፣ አምስተኛ ክፍል ላይ ብዙ የአማርኛ መጽሐፍ ውስጥ ያሉ ግጥሞችን የአማርኛ መምህሮቼ ብዙ ጊዜ ያስነብቡኝ ነበር። በጣም ግጥም ከመውደድ የተነሳ ሁለት ሶስት ገጽ ግጥሞችን ሳላይ ሸምድጄ ተማሪ ፊት መጽሐፍ ተቀምጦ ተዘግቼ አስቀምጬ አንብቤ አስተማሪ አመቱን ሙሉ አስጨብጭቦ ያውቃል። ልክ አማርኛ ክፍለ ጊዜ ላይ በጣም የምትወደኝ አማርኛ መምህሬ እንደገባች የመጀመሪያ ስራዋ ተማሪዎችን ለእኔ ሶስት ጊዜ ማስጨብጨብ አመቱን ሙሉ። So ግጥም እጽፋለሁ፣ እግዚአብሔር ይመስገን። እስካሁን ያሉ ሙዚቃዎቼን ግጥምም ራሴ ነኝ የምጽፈው።
ራስህ ነህ ሁሉም?
አዎ።
ደግሞ ብዙ ነው የዳሰስካቸው።
አዎ፣ አንድ ከዱማ ዱሜ ውጭ የኔ ግጥሞች ናቸው።
የጋሞ አለ፣
Almost ከአልበም በላይ ናቸው።
የወላይታም አለ። ስንት ይሆናሉ ግን ነጠላዎቹ ራሳቸው?
ወይ ብዙ ነው፣ ብዙ ነው። ሶምአ ሙሪታ፣ ወይጎ፣ ያዲስ፣ የደንዳሾ፣ ባሌ ሮቤ፣ ዱማ ዱሜ፣ ጋሞ ናኤ፣ ኑድሬ ጋሞ ጎፋ፣ እነ ማሂላንዶ እና ኩኩሉ ላይም ሁሉም የራሴ
አዎ፣ ቢደመር ከአልበም በላይ
እንትን ያልኩባቸው በ featuring ም ቢሆን የተሳተፈ ዞኖ ዞካ ከቤት ጋር ያለው ምናምን almost ብዙ አዎ፣ ከአልበም በላይ ናቸው።
በጣም ብዙ ናቸው። ሌላው እንግዲህ የአስጌ ደግሞ ያው እንግዲህ እያወጣ ናቸው። አስጌ bass ድምፅ ላይ አይታማም አሉኝ። ይኸው እንደውም አንዳንዴ እንትና በጣም እንዲህ አይነትን ድምጾችን ይጠቀማል ዘውዱ።
ዘውዱ።
አዎ፣ ወላይታ ቢያኖ ባይ የሚል እስቲ እሱ።
አዎ፣ ሲ ብዮይ ወላይታ ወጋስ ሲ። አንድ ቀን ከዘውዱ ጋር የተገናኘንበት ሁኔታ ነበረ።
እሺ
ሙዚቃ ውስጥ ገና የገባው ሰሞን ነው።
እሺ
የዘውዱ ሙዚቃ ላይ ይሁን የሌሎች ሰዎች ላይ ነው ሙዚቃ chorus፣ ይሄ choir በቀጭን በወፍራም በምናምን በ normal ድምጽ የተደራረበ የ choir ድምጽ ውበት እንዲኖረው የሚደረግ ነገር አለ ሙዚቃ ቅንብር ሰዓት ላይ። እና ስቱዲዮ ውስጥ ነው። ከፊት ለፊት ዝም ብሎ ሳሎን ነገር ሌሎች አርቲስቶች ቁጭ ብሎ ጊዜ የሚያሳልፉበት አለ።
እሺ
So ቁጭ ብለን እየተጫወትን፣ እየጻፍን፣ እያወራን ከሌሎች ጓደኞች ጋር ውስጥ ድምጽ እየተቀዳ የሆነች ድምጽ bass ድምጽ ለማውጣት እየታገሉ ነው። ያኔ እየተሰማኝ ነው።
እሺ
ከዛ ሳላስብ እዚህ ቁጭ ብዬ ፊት ለፊት ሳሎን ላይ ቁጭ ብዬ ያንን ድምፅ አልኩት።
እስቲ
ስቱዲዮን ከፍተው ናና ማን ነው አሁን ያለ ይሄን ድምፅ ምናምን ብለው ድምፅ የገባሁበት so ድንገት ያወጣሁት ድምፅ ነው የመሰላቸው። እስቲ የቅድሙን ድምፅ ትደግማለህ ምንም ሳይመስል እርፍ እንደዛ አይነት bass የሆኑ ድምጾችን ለማውጣት ትንሽ ተጨንቀ concentrate ሆነ ምናምን ነው የምታወጣቸው እንደዚህ አይነት ድምጾች። እኔ ግን ይሄ በጣም ምናምኑ ነው የሚከብደኝ እንጂ በወረደ ቁጥር ውበትም ጉልበትም እያገኘው ነው የሚሄደውና ያው
እስቲ እንድገማት፣ ድገማት እስቲ በእናትህ።
ኦ ሙሉሲ ብዮይክ ወላይታ ወጋስ ሲ ሲ training ይፈልጋል፣ training ይፈልጋል።
ከልብ ነው የምናመሰግነው።
ዝቅ ባለ ቁጥር እኔ ጉልበት አገኛለሁ በእውነት።
እ
አዎ ድምጽ ይሄ ወደ major ነው የምንለው፣ ያው እሱን ዝቅ ባለ ቁጥር እኔ ጉልበት አገኛለሁ።
በጣም ደስ ይላል።
በጣም ገራሚ የሚስረቀረቅ ድምጽ ያላቸው ይህንን ግን ወርዶ ማለት ማይችሉ ሙዚቀኞች አሉ።
ያንቀጠቅጣል እኮ።
ልክ አስጌ ማለት እንደማይችል ሁሉ ተስጦ ነች እቺ እኮ እውነት
ሁሉም ነገር እንግዲህ እንደየቦታው ቦታ አለው ብቻ።
ቦታ አለው። አዎ በመክሊት ይዘህ ነው።
ሌላው ደግሞ እንግዲህ ባሌሮቤ የሚለው ሙዚቃም እንግዲህ በጣም ተወዳጅ ነበር።
አዎ
ነገር ግን ከሰሞኑ የተለቀቀውን አይተዋል? ደግሞ ተሰርቷል።
ባሌ ሮቤ
አይተዋል? ይቻላል እንዴ? ማለት ቅርብ ጊዜ ነው አንተም ከወጣኸው አይደለ?
ጭራሽ ከሰሞኑ አይደል
ማለት ቅርብ ጊዜ ነው ማለት 3 ዓመት በጣም ቅርብ።
3 አመት ነው እንበለው። እሺ
አዎ ቅርብ ነው የሚባለው። ማለት የሆነን ዘፈን ደግሞ ለመስራት
አይደል
ይቻላል? እንዴት ነው?
አይቻልም፣ ወንጀልም ነው። ተነጋግረህ ፍቃድ አግኝቶ ካንተ ግን ምንም አያደርግም። አንድ ዘፋኝ የዛሬ 3 አመት አንድ ሙዚቃ ዘፍኖ ዛሬ ደግሞ ብትዘፍነው ምንድነው ላንተ ጥቅሙ? ጥቅም የለውም።
ለደጋሚው ደግሞ ለሚዘፍነው ሰው
አዎ አዎ ጥቅም የለውም። ጥቅም የለውም።
ድጋሚ በጣም ምክንያቱም አሁን ባሌሮቤ በአንተ ራሱ ገና በደንብ ሰውም አልጠገበውም።
እንትን ሳይል ጎበዝ
3 ዓመት ማለት ገና ረዥም ዓመት ሙዚቃ ሲደመጥ እየሰማን ነው። ገና እንትን fade out አላረገም ሙዚቃው።
አዎ so ለደጋሚው
እንዴት አላወክም ግን አንተ?
ትክክለኛው ባሌ ሮቤ አስጌ የዘፈነው ነው የአስጌ፣ የሌሎቹ ደግሞ እነሱ የዘፈኑት ነው።
ይሄ ሙሉውን ነው ግጥሙም ዜማው ምናምን ሙሉ ነው የተሰራው። እንደውም እኔ ብዙ comment ም ሰምቻለሁ። ማለት ይሄ አሁን ተደግሞ የተዘፈነው የሆነ ብቻ በጣም ጥሩ ተደርጎ ነው የተሰራው።
የአሁኑ ኦ አልሰማሁም።
እንደውም ከአንተ በጣም የተሻለ ነው የሚሉም አሉ።
ኦሮ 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 ኦሮ
እስኪ እንከታተል። እንዴት እንዳልሰማህ ወይም እንዳልተከታተልከው ቢያንስ አንተን እንኳን ማናገር ወይም ማስፈቀድ እንዲህ እንዲህ አይነት ነገሮች መኖር ነበረባቸው።
አዎ እንትን
አሽኮቱ መሬ ባሌሮሞ እንትማ ባሌሮሜ እንትማ ኮቹ ፐሬ ዳያ ደማ
ይሄ
ምንማ
እንተ ምንዋት ይሽንጅላ ኮቹ በሬ ዋን ያያ ደማ አሽኮቱ መሌ አሽኮቱ መሌ ኮቱ በሬ ዳያ ደማ ኮ
ፍላጎት ነው ባይ ጥምዝዝ አድርጎ
ፈልጌ ፈልጌ ድንድን ፈልጌ ሳጣሽ ቅርቅር አለኝ ቅርቅር አለኝ እየፈራሁ ስደርስ ልቤ ነገረኝ። ኧረ ጎበዝ ያገሬ ሰው ዝም አትበል በሩን ዝጋው። ኦ ተጨንቃለች የኔ ሲሳይ ላስቆሙላት ከሰርጓ ላይ።
በጣም የተወደደለት ሙዚቃ ነው። ምን ያህል ጥበብ ከባድ እንደሆነች አየህ አይደለ?
በጣም።
እንዴት ጠምዝዛ እነዚህ ልጆች አሁን ምን እያሉ ምን እያደረጉ እንደሆነ አያውቁም። አንድ ያስገደዳቸው ተፈጥሯል። እሱ ምንድነው?
ወደውታል።
ጥበብ የሚባለው ተፈጥሮ አታውቀውም ትለዋል በቃ። ስለዚህ አቦ ጥበብ ትኑር። አዎ ደስ ይላል እኮ በእውነት
ያው ደግሞ የዘፈነው
አስቀባጥረኝ እንጂ
አስቀባጥሬ አስቀባጥሬ ይሄ ነው ዘፈኑ። እንግዲህ እንዴት አየው? Production ኑን ምናምን እንዴት አየው? ክሊፑ
በስመ አብ ገራሚ ነው። ይሄ live ይባላል።
ያው የተሻለ አድርጎ ነው
ይሄ live vocal ይባላል። ኢንቲማ ብሏል ጌታ።
ግጥሙ ግን እንዴት ግጥሙን እንዴት አየው?
ይመቸው። ይመቸው። ብዙ እኮ እንደዚህ እናገኛለን።
እንዴ በደንብ እኛ ልጅ ሆነን
Record እናደርጋለን። እኔ ሌላም አንድ ልጅ አለ በጣም የሚገርም ባሌ ሮቤ ነው። ሌላ ዘፈን ከራሱ እየዘፈነ ነው። ግራ ሲገባኝ ድረስ እውነት አሉ እንደዚህ አይነት ሰዎች ብዙ። So የማለት ፍላጎት ስላላቸው ልክ ነኝ አይደለሁም የሚለው ጉዳዩ አይደለም። ማለቱን ብቻ ነው የሚያውቀው። ይሄን የሚያስገድድ ደግሞ ቅድም እንዳልኩ ተፈጥሮ ነው።
በትክክል።
ጥበብ የሚባለው ነገር ሲያስጨንቅ አሁን ነገ ደግሞ ምን ይታወቃል፣ የራሳቸው ባሌ ሮቤ ይኖራቸዋል።
በጣም ደስ ይላል። ያው ደስ ይላል። አፋቸው ላይ ራሱ ግጥሙም ቢወላገድ ዜማውም ቢሳሳት ምን ቢል የሆነ ብቻ ፍቅር አለ።
በጣም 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 በእንደዚህ አይነት ነገር famous የሆነ ልጅ ነበር አንድ፣ ሰከረ ልቤ ሰከረ ሰከረ፣ ነፍሱን ይማር። ከጋሞ ጎፋ፣ አሁን ለብቻ ናቸው። ጎፋ ዞን ውስጥ የጎፋ ልጅ ነው ይሄ አሁን ያልኩ ልጅ ሰከረ። መንትያ አለው፣ ወንድም አለው። I think ቤተሰብ አላቸው የላቸውም እርግጠኛ አይደለሁም። ጎዳና ናቸው። So እቺን ሰከረን የሚዘፍነው ልጅ በአንድ ወቅት social media ላይ በጣም famous አሁን በህይወት የለም፣ ሞቷል።
በጣም በጣም በጣም። መረጃው አለህ ማለት ነው።
በጣም ነው የሚያሳዝነኝ። አሁን ይህንን ሎሽኬ የሚለውን የጎፍኛ ሙዚቃ ለመስራት ወደ ጎፋ በሄድኩበት ወንድምየውን አገኘሁት።
በጣም
በጣም በመልክ ይመሳሰላሉ። ምናልባት ቀንጨብ ተደርጎ የቀረጽኩት ቪዲዮ አለ። ያው ለራሴ ደስ ብሎኝ ያረኩት ነው። ምናልባት ሰው ይማርበታል፣ ሌላው እንደኔ አይነት ያለው ወጣት ይማርበታል ብሎ ከታሰበ ማሳየት ይቻላል።
አዎ።
ልክ ለቀረጻ በሄድን ወቅት ነው አልባስ ምናምን የሆኑ ነገሮች ለማሟላት ስንሯሯጥ መጣ። ያው ከነቴራን የለበሰው ነጠላ ጫማ ምናምን ትንሽ ቆሽሿል። ይሄ ማስቲሽ ምናምን ቤንዚን ምናምን ይስባሉ፣ ጎዳና ነው የሚኖሩት። መጥቶ ሎሽኬ የሚለውን የኔን ሙዚቃ ገና ግጥሙን እኔ ሳልሸመድድ እሱ ከመጀመሪያው ከ intro ዋ ጀምሮ እያንዳንዷ ንግግሬን፣ ፉከራዎቹን፣ ሙዚቃውን፣
መሀል መሀል
bridge ኦቹን ሳይዘል ማለት ነው ይላል። ከዛ ቪዲዮ በቃ እየቀረጽኩ ጨፍር ብዬው ጨፈረ ምናምን፣ በቃ መኪናችን ውስጥ አስገባሁት። ከዛ ምንድን ማነህ፣ እንዴት እንደዚህ ሙዚቃዬን እንዴት ሸመደድከው ምናምን ስል ሙዚቃን ወድጄው ነው። ሙዚቃው ልክ ከቪዲዮ በፊት አንድ ሳምንት I think ቀደም ብሎ I think ተሰርቆም ይሁን ያለቀ መስሏቸውም ይሁን እዛ አካባቢ ላይ ያው ለአመራሮቹ እንዲገመግሙት ሙዚቃው የሚስተካከል ነገር ካለ በሚል ልኬላቸው ነበር ከክሊፑ በፊት።
እሺ።
So ከአንድ ሳምንት ቀደም ብሎ ነው sample ኡ ተለቀቀ ተባለ። በዛሽ ቅጽበት ውስጥ ነው ሙዚቃውን ሰምቶት የሸመደደውና በጣም ነው በቃ ክሊፑን ስንቀረጽ እኔ lip sync ሳደርግ የሆነ ግጥም እየጠፋኝ ስቸገር፣ እሱ ግን እዛ መኪናዬ ውስጥ አስገባሁት።
የሚገርም ነው።
ገበያ ይዤው ሄድኩ። ሙሉ ልብስ እንደዚህ ከላይ እስከታች አለበስኩት። ሲያወራ በጣም የበሰለ ነገር አለው። መጨረሻ ላይ ሰዎች መጥተው ዘመድህ ነው ወንድምየውም እኮ እንደዚህ ነበር ሲሉ ወንድም አለህ አልኩት። እንዴ አታውቀውም እንዴ አሉ። እንደዚህ የሚታወቅ ወንድም አለ ወይ ሲሉ ሰከረ የሚለው ልጅ አታውቅም? አዎ እሱ እኮ ወንድሜ ነው። የት ነው እሱ ያለው አልኩት። ሞቷል አለኝ።
በጣም ያሳዝናል።
በጣም በቃ ማለት ዛሬ እኮ አስጌ ታዋቂ ዘፋኝ ነው፣ ተብሎ ዛሬ ቴሌቪዥን ላይ interview ቁጭ ብሎ ይሰጣል። ግን እንደዚህ አይነት ደጋፊ ጠያቂ አጥተው ደግሞ አሁን አርቲስት አለን ከምንላቸው በላይ ደግሞ ሀገርን ምናልባት መወከል የሚችሉ አርቲስት መሆን እየቻሉ ጠያቂ አጥተው ደግሞ እንደዚህ የሚሞቱ አሉና በጣም ነው ያሳዘነኝ።
በደንብ
በቃ ወንድምየውን እንደ መካስ ነው ያሰብኩት። በቃ ይሄን ልጅ ሙሉ በቃ ይሄ እንትን ውስጥ ነው፣ ሱስ ውስጥ ምናምን ያለው። እዛ ቪዲዮን ጨርሼ እስክመጣ ድረስ እኔ ጋር ነበር የሚያርፈው። Room ወስደን አጥበነው ምን ብለን አልብሰነው በቃ የተወሰነ ሰው ልጁን የሚያውቁ ሰዎች እግዚአብሔር ይባርክ ምናምን ሲመርቁኝ ነበር። እዛ በኋላ ሙሉ በሙሉ ይዤውም ለመምጣት አስቤ ነበር። ያው ህጉ ምን ይላል የሚለውን አላወቅኩም። እንደዚህ ዝም ብሎ ከጎዳና ሰውን ወስዶ ማሳደግ ይቻላል ወይ? መርዳት ይቻላል ወይ? ያው ሰው አሁን እንዳልኩ በጣም ስሜታዊ ነው። ነገር መጠምዘዝ የሚፈልግ ነው። በተለይ አንተም በክፉ የሚያስብህ ካለ issue ያደርጋል ይችን እና የምችለውን ነገር አድርጌ ምን ብዬ ህጉ ምን የሚለውን ካወቅኩ በኋላ መጥቼ ወስድሃለሁ። በቃ ውሰደኝ፣ እኔ ከአንተ ጋር እያለቀሰ ነው ትቼ የመጣሁኝና እግዚአብሔር ፈቃዱ ከሆነ ደግሜ ሄጄ አገኘዋለሁ። እንደ ወንድምየው ዝም ብሎ ሞቶ እንደማይቀር ተስፋ አደርጋለሁ።
ታሞ ነው የሰማኸው ነገር?
አዎ።
በጣም ልብ የሚል
በጣም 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 በቃ ሲል አሁን ቅድም የልጆቹ አፍ ይጣፍጣል ስትለኝ ነው አይምሮዬ ላይ እሱ አለ ያሰከረ የሚለው ልጅ ብዙ ሙዚቃዎችን ነው የትኛውንም አማርኛውንም እንግሊዘኛውንም ሁሉ ነው የሚለው። በጣም ብዙ ቪዲዮዎች ነበሩ የዛ ልጅ።
በጣም
ሳየው ይሄኛው ደግሞ ከሱ የባሰ ነገር አለው። ሲያወራ ከአንደበቱ የሚወጡ ነገሮች ምናምን ምናምን ያው ልንደግፋቸው ይገባል ባይ ነኝ።
ያኑረው እሱንም።
አዎ እውነት እውነት።
ትልቅ ነገር እሱም መኖሩ ነው። በጣም ልብ የሚነካ ታሪክም ነው የነገርከኝ። እንግዲህ በጣም እሷ ነች።
ባሌ ሮቤ ተባረክ። አዎ በእውነት ደስ ይላል።
እንግዲህ በሰዓቱ እኮ በጣም ብዙ ሰዎች በተለይ social media ው ላይ ይሄ ዛከረ የሚለውን በጣም ተወዳጅ የነበረ ነው።
እውነት እውነት ጎበዝ።
በጣም ብዙዎች ስልካቸው ላይ PC ያቸው ላይ በእርግጠኝነት ብዙዎች ይኖራቸዋል ብዬ አስባለሁ።
ማንም በጣም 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 እኔ ደግሞ ልረሳው ማልችለው ልጅ ልረሳው በሱ እድሜ እኔ አልላቸውም፣ ቃልም አልሸመድድም እንደዛ ያውን ከባድ ከባድ ለማለት የማንችላቸውን ሙዚቃዎች ነው ሲል የሰማ ነውና
ብዙዎች እኛ ተዝናንተንበታል። ነፍሱን ይማረው፣ ነፍሱን ይማረው።
አላለለትም። ነፍሱን ይማረው በእውነት። አዎ
እንግዲህ ቆይታችን በጣም በብዙ ታሪኮች አንተም ጋር ሄድን፣ ሌሎችም ጋር ሄድን።
እውነት
ብዙ እንግዲህ ከፈገግታህም ጀርባ ያሉትን እውነታዎች ተጨዋወትን። እንግዲህ አስጌ በነጠላው በደንብ በርትተህበታል።
ነው።
ቅድም የአዝማሪ ሙዚቃው ላይ የጋቢዋን ነገር ብሎሃል።
ጋቢውን ተጠይቄ ያለው
እሱ ነገር እንዴት ነው? አልበም ሀሳብ አለህ ወይ? የጀመርከው ነገር አለ? እንዴት ነው ከሱ ጋር በተያያዘ?
Almost ከአልበም በላይ የሆኑ ስራዎች አሉኝ። አሁን እንደ ነጠላ ዜማ እየመዘዝን የምንለቀውም ከዛ ውስጥ እየሳብን ነው። ምክንያቱም የ copyright ኡ ጉዳይ አልበም የሚለው process ያሳትመ ገና ህዝብ ጋር ምናምን ያስጠላል process ኡ። በተለይ አሁን አልበም አለው እንዲባል ነው እንጂ አልበም ስላወጣ ብቻ እንደ ድሮ የተለየ ጥቅም የምታገኘው ነገር የለም። ቢኖርም ትንሽ ዋጋ ያስከፍላል። እንደው ታሪክ እንዳይወቅስ አልበም መስራቱ ጥሩ ነው። በተለይ አሁን እያንዳንዷ ነጠላ ዜማ እንደዚህ ህዝብ ጋር በአንዴ መድረስ ተቀባይነት ያለው በተለይ የኔ ሙዚቃዎች ደግሞ hot ናቸው።
ስንት አልበም
So አዎ so እንደዛ አይነት ሙዚቃ በአልበም ደረጃ መልቀቅስ የሰውን ልብ ማፈንዳት አይሆንም?
የሚያንቀሳቅሱ ሲበዛ ማር
Anyhow ከአልበም በላይ ስራዎች አሉኝ።
ጣራ ሊነዝ ሊዘሉ
በእውነት ብዙ ስራዎች፣ ቆንጆ ቆንጆ ስራዎች አሉኝ። ጥሩ ጊዜ ይምጣ፣ ነገሮች ይስተካከሉ። ይህ የ copyright ጉዳይ የሚታሰብበት እንጂ የት አባቱ
ይሰራል። ዋናው ጤና።
እውነት
ከዚህ ፈገግታ ጋር ገና ብዙ ብዙ በዚህ ፈገግታ ገና ጉድ ጉድ እናፈላለን። ስለዚህ በጣም ደስ ብሎኛል።
ቆንጆ ጊዜ ነበር።
በነበረን ቆይታ በጣም ደስ ብሎኛል። ተመልካቾቻችንም እንደወደዱት አምናለሁ። መጨረሻ ላይ ማለት የምትፈልገው ነገር ካለ፣ መናገር የምትፈልገው፣ ማመስገን የምትፈልገው ካለ እድሉን።
ፈጣሪ ነው የማመሰግነው። እናቴን በጤና በህይወት ስላቆየልኝ፣ ትንሽ ጊዜ አሁን የሚታገሰኝና ትንሽ እናቴ አብራ የምትቆይ ስሜቴ ነው። እግዚአብሔርን
ለእናትህ ያለ ፍቅር እንግዲህ ሁሌም
ሁሌ ሹክ እላለሁ። አዎ፣ ያው እናቶችን ከምንም አይነት መልካም ነገር ጋርም ይሁን ጥሩ ነገር ጋርም ከምንም ጋር እዚህ ምድር ላይ ልታነጻጽራቸው ትችላለህ፣ ግን አይመጥናቸውም። ያው የኔ እናት ብቻ አይደለችም፣ እናት የሚባለው ነገር እዚህ ምድር ላይ ያለው ያው አባቶች credit ኣቸው እንደነበረው ነው። በእውነት ያው አባቴ በሕይወት የለም። በጣም ጥሩ አባት ነበረ።
ነፍሱን ይማር።
አዎ፣ ጎበዝ፣ ታታሪ፣ ጀግና አባት ነበረ። ቢኖር by the way በዚህኛው ዘመን ብዙ ደስተኛ ላይሆን ይችላል ብዬ ነው ማስበው። ዘመናዊነት ብዙም ጸጉር እንደዚህ ተጠቅልሎ ሲያይ ካልገደልኩ የሚል አባት ነው። ኃይለኛ ነው። ተደብድበ ቤት ስትመጣ ደስ የማይለው አባት ነው። መንግስትም እንደ መንግስት ሲያጠፋ ዝም የማይል አባት ነው። ትንሽ በሰል ያለና ግን ቁጡ ኃይለኝነት ያለበት አባት ነው። እንደዛ አይነት አባቶች ደግሞ ዛሬ ላይ ወይ ያንን ኃይለኝነታቸው ሙሉ በሙሉ ትተው እሺ አሁን ደግሞ እንደዚህ ሆነ እያሉ የሚኖሩ ካልሆኑ በስተቀር ልክ በዛኛው አስተሳሰብ አሁን ልኖር ካሉ ትንሽ ዋጋ ይከፍላል።
ትዝብት
አዎ፣ ስሜታቸው ወኔያቸው የሚፈታተን ብዙ ነገር አለ ብዬ ነው የማስበው። አሁን በተለይ ካለው ስሜታዊ ከሆነው ትውልድ ጋር ተያይዞ ማለት ነው። So እናቴ እንግዲህ ያው ከአባታችን በኋላ ትንሽ ዋጋ ከፍላለች እኛም በህይወት ለማቆየት። እኛ ደግሞ አሁን በተቻለን አቅም እሷን በህይወት ከፈጣሪ ጋር ማቆየት ስለሆነ ፍላጎታችን እሱን ፈጣሪን ጠይቀዋለሁ። ሌላው አሁንም ለዚህ ትውልድ አንድ ነገር ማለት የምፈልገው እባካችሁን ስሌታዊ አንሁን፣ ስሜታዊ አንሁን፣ ስሌታዊ እንሁን። በእውነት በስሜት እየተመራን ነው። Social media ፌስቡክ አይምራን። ሁሌ ታሪክ ማውራት ምንም ዋጋ የለውም። ታሪክ መስራት ነው የሚያስፈልገን። የሚጠበቅብን ታሪክ መስራት እንጂ ታሪክ ማውራት አይደለም። ታሪክን ማወቅ እጅግ በጣም አስፈላጊ ነው። አዎ አስፈላጊ ነው። ታሪክ ማውራት ጥሩ ነው። አዎ ጥሩ ነው። ግን ታሪክ መስራት ነው መቅደም ያለበት ባይ ነኝ። ሌላው የኢትዮጵያን ሕዝብ እንኳን ደስ ያላችሁ እላለሁ በድጋሚ አባይ ወደ እናት ሀገሩ መፍሰስ ስለጀመረ።
ትልቅ ነገር ነው። እሱም ትልቅ ድል ነው።
ታሪክ ሳንወድ በግድ ታሪክ ሰርተናል። አውቀንም ሳናውቅም ታሪክ ሰርተናል። By the way አሁን እንደ ታሪክ ይሄን ማውራት ይቻላል። ታሪክ እየሰሩ ነው ታሪክ ማውራት እንጂ
በትክክል።
ስሜታዊ ሆኖ social media እያራገፉ ታሪክ ማውራት አይመችኝም። ታሪክ እየሰሩ ማውራት። በተረፈ በሎሽኬ ዙሪያ እንደው በድጋሚ
ለማስታወስ
ሎሽኬን ስለዘፈንኩ የታመምክ የወላይታ ሰው ወይም ወላይታ ነኝ ባይ፣ እኔ ይሄን ስለዘፈንኩ ከታመምክ እኔን ይመመኝ። ምክንያቱም ማንንም እንዲያመው ማንንም እንዲጸጽተው የማንም ሞራል እንዲነካ ብዬ የማንንም መልካም ጎን ማነሳ ሰውና social media ላይ አክቲቪስት ነን ባዮች እንዳሉት አስጌ ህዝብን ከህዝብ ጋር የማስታረቅና የማስተሳሰር ስራ ሲሰራ ሲተጋ የኖረ ሰው ነው እንጂ የተሰጠኝ ስም አይገባኝም። Anyhow የህዝቡ ሀሳብ አይደለም።
የሁለት የሶስት የአራት ሰዎች ሀሳብ ነው። አሁንም እነዛን ሁለት ሶስት አራት ሰዎች በዚህ ሙዚቃ ታመህ ከሆነ እኔን ይመመኝ ወንድሜ። አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እኛም ከልብ ነው የምናመሰግነው ስለነበረን ቆይታ። አስገኘው አስጌ ደንዴሾ አስጌ ደንዳሾ ስለነበረን ቆይታ ከልብ ከልብ ነው የማመሰግነው።
ዳሾ
ተመልካቾቻችን ዳዊት ጣሰው ከመላው ስቱዲዮ ባለሙያዎች ጋር በመተባበር አብሬያችሁ ቆየው። ስለነበረን ቆይታ ስለተከታተላችሁን አብራችሁን ስለነበራችሁ ከልብ ከልብ ነው የማመሰግነው። ሳምንት እንግዲህ በተመሳሳይ ሰዓት ከአዲስ እንግዳ ጋር እንገናኛለን። እስከ ሳምንት እንግዲህ ራሳችንን ወቅቱ ያው ይታወቃል፣ ቁጥሩ እየጨመረ ነው። እንዳንዘናጋ፣ እንዳንሰላች በጣም ጥንቃቄያችን አሁንም መበርታት መጠንከር አለበት። ህይወት እንዲቀጥል ህይወታችን እንዲቀጥል ይህ አይለየን ለማለት እንፈልጋለን። እስከ ሳምንት ቸር ሰንብቱልን፣ ክፉን ያርቅልን፣ ቸርቸሩን ያሰማን።
ኧረ interview።